በውስጥ መስመር መጨረስ ነበረብኝ። ያው እና እዚህ ጋር ተሳስቻለሁ። ቤተሰቦቼ በጣም ይቅርታ አድርጉልኝ። ይህን ነገር ከዚህ በኋላ ደግሜ አላነሳውም። በጣም ይቅርታ ጠይቃለሁ። በጣም ይቅርታ። እንኳን ደስ አላችሁ። ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የሄሉ ቲዩብ ቤተሰቦች ደህና ናችሁ ወይ? ምንድነው ከበባችሁ? ከበበኝ። ደህና ናችሁ ወይ? ዛሬም እንግዲህ እንደተለመደው ሰብሰብ ብለን መተናል። እንግዲህ መተናል። ደህና ናችሁ? እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ክብሩ ይስፋ። እና ዛሬ የመጣንበት ሀሳብ ምን ይመስላችኋል? ምንድን ነው?
እኔ እንግዲህ እዚህ ጋር የሆነ ዕቃ ይዣለሁ። ምን ይመስላችኋል?
እዚህ ጋር ተይዟል። ሽሩሩ የተባለ ነው። እዚህ ጋር መክሊት ቀና አድርገሽ እንዲህ አድርገሽ አስተኝተሽ ምናምን አዎ እንግዲህ ሲከፈት በኋላ ታዩታላችሁ።
ዳቦ ይዘናል።
እዚህ ጋርም ደግሞ የታሸገ ነገር አለ እና ያንን አስመልክቶ የሆነ እነ ናሂ ቤት ልንሄድ አስበናል። ቤተሰቦቻችን ናሂ እንግዲህ ውብዬ ሰሞኑን አሪፍ ዜና አሰምታለች። ያንንም አስመልክቶ ደግሞ ሶዶም ስለመጡ እንኳን ደህና መጣችሁ ልንል እናም እንኳን ደስ አላችሁ ልንል እንግዲህ ወደ እነ ናሂ ጋር ልንሄድ ነው። ቤተሰቦቻችን እንኳን ደህና መጣችሁ ልንል ነው።
ዌልካም ልንላቸው ነው እንግዲህ።
ዌልካም። ያው ከመጡ ትንሽ ቆይተዋል። አንድ ላይ ነው እኔም የመጣሁት፣ ግን ደግሞ ሰሞኑን አሪፍ ዜና ሰምተናል። እንግዲህ አክስት ልሆን ነው። በዚህ አጋጣሚ አመሰግናለሁ። አዎ ታደርጊያለሽ እንግዲህ አክስት እኮ ነን። ለሁላችሁም እንግዲህ ያው እንደዛ ነው ለሁላችሁም ማለት ነው። እና ቤተሰቦቻችን አሁን ወደ እነ ናሂ ጋር እንሄዳለን። ያለውን ፕሮግራም ሁሉንም ተከታተሉ። የትም ሳትሄዱ like፣ share፣ subscribe እያደረጋችሁ አበረታቱን። እንሂዳለን። ጉዞ እንጀምር።
ጀምር።
Action.
ሰላም ቤተሰቦቻችን፣ እንግዲህ ተመልሰን መጥተናል። ይኸውና እነ ናሂ በራፍ ላይ ነው ያለ ነው እና ውስጥ ልንገባ ነው። ቤተሰቦች አሪፍ ጊዜ እናሳልፋለን ብለን እናስባለን። ናሂም እንግዲህ እየጠበቁን ነው። ምን ይመስላችኋል?
አሪፍ ፕሮግራም ይሆን ይመስለኛል።
በቃ አዎ እንግዲህ ልናስደስታቸው መተናል ቤተሰቦቻችን።
ደስ ይላቸዋል እነሱም በጣም።
እናንተም ደግሞ አይታችሁ ደስ እንደሚላችሁ ተስፋ እናደርጋለን። ውስጥ ገብተን ደግሞ ያለውን ነገር ተከታተሉ፣ የትም እንዳትሄዱ። አሁን ወደ ውስጥ እንግባ።
እንግባ፣ እንዝለቅ።
አዎ።
ሰላም ለዚህ ቤት።
ናሂ ዛሬ የኔ ፍቅር
Welcome ብለናል።
እንኳን ደህና መጣችሁ፣ እንኳን ደስ አላችሁ። እንኳን
ተቀመጡ።
ሰላም።
ሰላም እንዴት ናችሁ? የተወደዳችሁ የሄሉ ቲዩብ ቤተሰቦች፣ እንግዲህ ይኸው እነ ናሂ ጋር መተናል፣ ውስጥ ገብተናል። እንግዲህ ከመጀመሪያ ያለውን ነገር አይታችኋል እና አሁን ደግሞ ውስጥ ገብተናል እነ ናሂ ጋር ያለውን ነገር እናወራለን። የትም ሳትሄዱ ተከታተሉን። ወደ ናሂና ወደ ውብዬ ቤት መጀመሪያ ሰላም በሉና እንገባለን።
ሰላም እንዴት ናችሁ? የተወደዳችሁ የሄሉና የኦሪታ ቤተሰቦች ነዋ።
የሁሉም የሁሉም ቤተሰብ።
የሁላችሁ ስማችሁ ሙሉ ልጥራ። የሰላም፣ የመክሊት፣ የዳጊ፣ የአጠቃላይ ክሩ ስማችሁ ምንድን ነው?
እናወጣለን አሁን በቅርቡ ይወጣል።
ራሱን የቻለ ዳቦ ሲቆረስ ይወጣል።
እሺ፣ በመጀመሪያ ደረጃ እንኳን በሰላም መጣችሁ ማለት እወዳለሁ። ስለመጣችሁ ደስ ብሎናል። ከምንም በላይ መጠያየቁ ከምንም በላይ ትልቅ ነገር ነው እና አክብራችሁን ዌልካም ለማለት ስለመጣችሁ እጅግ በጣም ደስ ብሎናል። እንኳን በሰላም መጣችሁ። ውብዬ።
ሰላም እንዴት ናችሁ? የዚህ ክሩ ቤተሰቦች ስም እስከሚወጣላችሁ ድረስ ደህና ናችሁ? እንኳን ደህና መጣችሁ። ልጠይቁን ስለመጣችሁ በጣም ደስ ብሎናል። እግዚአብሔር ያክብርልን። ጠያቂ ያሳጣችሁ። ግን ጥያቄ አለኝ።
እሺ።
ይህን ፕሮግራም ያዘጋጀው ማን ነው?
ሁላችንም።
ሁላችሁ ሄዱ ማለችበት
እንዴ ምን ማለት ነው?
አብሮ
Okay፣ የእሷ ነው ማለት ነው። ምን አስበሽ?
የሁሉም ነው።
አይ ምን አስበህ ነው?
እንዴት?
አብራን እየኖረች እንኳን ደህና መጣችሁ ምናምን።
ያው አንድ ምን ላድርግ ብለሽ ነው። ያው ደግሞ ደስ ያለኝም ነገር ስላለ ከእነሱ ጋር አንድ ላይ ዌልካም ልበላችሁ ብዬ፣ ደግሞ አንቺም ለወላይታ አዲስ ነሽ። አንድ ላይ ደግሞ ከ brother ጋር አንድ ላይ ሰብሰብ ብለን ስለመጣን
ሌሎቹ ቢሆኑ እስማማ ነበረ፣ ግን
ሄሉ ትውጣለና
አልፈልግም።
አይ አይሆንም። እንደዛ
በቃ እሷ ከሆነች እኔ ይሄን ፕሮግራም መሳተፍ አልፈልግም።
ማለት
ምክንያቱም እዚሁ ከኛ ጋር ነው የምትኖረው። እኔ
ከኛ ጋር ስለሆነች እንደገና ደግሞ አሁን ዳቦ ተሸክማ ምናምን መታ ይውልኝ። እኔ እንደዚህ አይነት ነገር አልፈልግም። ይቅርታ።
ሄሉ ትውጣለን።
እና ቀረጻው
እናንተን እናከብራችኋለን።
Prank ነው።
ለምንድን prank የሚሆነው? አይ አይደለም፣ አብሮ የኖረ ሰው እንዴት ነው እሱ?
የመጣችውም እራሷ አብራን አይደለ እንዴ?
እኮ እዛም አብራን ነበረች፣ እዚህም አብራን ነበረች።
ማንን ነው welcome አንቺ?
ማለት ሀሳቡን ያመጣችው እሷ ናት።
ችግር አለው እዚህ ጋር።
ግን
ችግር
አይ ከኛ ጋር ሆና እኮ ወይ እናንተ ብትመጡ okay፣ እናንተ እዚሁ ስለነበራችሁ እንኳን ደህና መጣችሁ ልትሉ ይሆናል። ግን ይሄኛውን ተቀባይነት አይኖረውም። እኔ አሁን አልቀበልም።
የእነሱን እናከብራለን። በጣም ደስ ብሎናል።
የእነሱን አከብራለሁ።
ምክንያቱም ከዚህ በፊት አብረን ስላልሆነን ደግሞ ስንመጣ welcome ሊሉን ነው። ሳሚ እንደውም ሄዷል ከዚህ በፊት አይደለ? እና የእነትቡም ደግሞ ያው እዚሁ ስለሆኑ አዎ ይባላል። ሄሉ እዚሁ አብራን ነው ያለችው እና
በዛ ላይ ደግሞ የምትሰራው እሷ ናት። ስለዚህ
ልውጣ? እሺ፣ አሁን እንደወጣ ነው የምትፈልጉት?
መውጣት ብቻ ሳይሆን ይሄንንም አንሺ እንደገና ደግሞ እንደዚህ አይነት ነገር አልፈልግም። ታውቂያለሽ የእኔን ባህሪ ለምን አስፈለገ እንደዚህ አይነት
አይ ቢያንስ እነሱ ጋር ያው መጥቻለሁ። በቃ ያው
እኛ እነሱን እናከብራቸዋለን እኮ።
እነሱ በራሳቸው አስበው ቢመጡ ጥሩ ነው።
ከአንቺ ጋር እኮ ነው ችግራችን።
ገባሻ? ግን ይሄን ነገር እየመራሽ የመጣሽው አንቺ ነሽ። ለምን ይሄ ያስፈለገ? ማለት እንደዚህ አይነት ድራማ ለምን አስፈለገ?
እሺ አሁን የምትሉት ምንድን ነው?
አይ ድራማ
በቃ እነሱ ጋር ወይ ስሩና እኔ ልውጣ።
እሷ እንደዛ እየሰራች ያለችው አብራን ቆይታ ከመጣች ድረስ
እኔ ልውጣ። እኔ ልውጣ።
ውቤ
አንቺ ብቻ ሳይሆን ማለት ነው።
እኔ ልውጣ ነው።
አንቺ ብቻ ሳይሆን መሪው አንቺ ስለሆንሽ ይሄ ምናልባት የአንቺ ሀሳብም ሊሆን ይችላል። ይህን ነገር ደግሞ አልቀበለውም።
ያው እነሱ ሲጀመር ከዚህ በፊትም አስበናል እና በቃ አሁን አንድ ላይ ሆነን መጣን።
ካሰብን ቆይተናል።
ይሄ እዚህ ጋር ማለት ነው የኔ መኖር የሚጨንቃችሁ ከሆነ እኔ መውጣት እችላለሁ። ችግር የለውም።
የአንቺ መኖር አይደለም እኮ የጨነቀን፣ ግን ይሄን ነገር እየመራሽ የመጣሽው አንቺ ነሽ፣ ያዘጋጀሽውም አንቺ ነሽ። አንቺ እዚህ ቤት ከኛ ጋር ሆነሽ ቢሆን ኑሮ እና እነሱ ድንገት ብትመጡ ኑሮ እሺ okay እናንተ ናችሁ በቃ ደስ ይለናል። ገባችሁ አይደል? አሁን እሷ ስላለችበት ግን ለእኔ ልክ እንደ ድራማ ነው የሚሆነው። አንዴ ታጠፋልኛለህ ካሜራው?
አይ ውቤ፣ እሷ እንኳን ደስ አላችሁ ይሁንና የእኛ ደግሞ እንኳን ደህና መጣችሁ እንኳን ደስ አላችሁ ይሁን። እንደዛ እያለ
እኔ እሷ የምሰራበት ከሆነ አልፈልግም እና አጥፋልኝ ካሜራው መጀመሪያ።
እኔ እወጣለሁ፣ ችግር የለውም።
የአንቺ መውጣት ብቻ ሳይሆን አልፈልገውም።
ኧረ ቢያንስ እነሱ መጥተዋል እኮ እናንተን አክብረው መጥተዋል አይደል?
እነሱን አከብራቸዋለሁ። በራሳቸው ፕሮግራም መጥተው ቢሆን ኑሮ እኔ ደስ ይለኛል። ማለት እንኳን ደህና መጣችሁ መሆኑን ይገባኝ ነበረ። ግን አሁን አንቺ ይሄን ነገር መርተሽ ራስሽን አውርተሽ ራስሽን እንትን ብለሽ ነው የመጣሽው እና እየጀመርሽውም አንቺ ነሽ ለራስሽ ፕሮግራም። ስለዚህ ያ ማለት ድራማ እየሰራሽብን ነው። አንቺ ብቻ ሳይሆን ይዘሽ የመጣሽውንም ይዘሽ መውጣት አለብሽ ከወጣሽ ራሱ ማለት ነው።
እንዴ ውቤ ምን እየሆንሽ ነው?
አይ የእውነቴን ነው። እኔ እንደዚህ አይነት ነገር አልፈልግም።
ሳይሆን እሷ
ታውቃለች፣ ባህሪንም ታውቃለች።
አይ በቃ
እሷ እኮ ደስ ያላት አክስት
እኔ በቃ ደስ ስላለኝ ደስታዬ
ሊሆን ይችላል። እሱን ደግሞ አብረን ማክበር እንችላለን ወይም ደግሞ አብረን ማዘጋጀት እንችላለን ማለት ታውቃለች።
እሺ እንደዛ ከሆነ ይቀር። እኔ ደስታችሁ ደስታዬ ነው ብዬ ነው ከእነሱ ጋር አንድ ላይ የመጣሁት እና
አይ ደስታችንን አብረን መካፈል እንችላለን እኮ ቤት ውስጥ ግን እንደዚህ አይነት ድራማ አያስፈልግም። እኔ ይሄን ድራማ አልፈልግም።
ውቤ ነገረችሽ እኮ አሁን ለወላይታ ሶዶ አዲስ ስለሆንሽ ነው ብላሻለች እኮ።
ነገረችኝ ግን
እሷ እኮ አክስት ስለሆነች ደስ ብሏት እንጂ እኛ
ምን ማለት
እኔ እንደዚህ አልፈልግም።
በዚህ ላይ ደግሞ የዌልካሙ አንድ ላይ ቢሆን ጥሩ ነው ብለን ሀሳብ አቀረብን እንጂ እሷ ሲጀምር
ያመጣሽውን ይዘሽ ውጪ። ያመጣሽውን ይዘሽ ሂጂ። እኔ እንደዚህ አይነት ነገር አልፈልግም። ተፈጥሮዬም አይደለም ደግሞ ታውቂያለሽ፣ ባህሪዬን በደንብ አድርገሽ ታውቂያለሽ። ይሄን ነገር እያወቅሽ ደግሞ የምን prank ነው ጸግሽ አጥፋ እያልኩሽ እኮ ነው።
አጠፋ እንዴ?
አዎ።
ኧረ
እሺ በቃ prank ግን ያሳቅሽኝ አንቺ ነሽ። ይዘሽ ሂጂ።
ጥሩም ደንግጣለች፣ ሳሚም ደንግጧል፣ ዳጊም ደንግጧል፣ መክሊትም ከሞ ብላለች።
እስቲ ማርያም እጄ እንዴት በረዶ እንደሆነ እሱ ማርያም።
እኔ በዚህ በቃ እኔ ራሱ ብቻ ነው እያወቅኩኝ።
እንዴ እኔማ ውቤ ምን ሆና ነው አልኩኝ። ምን ሆና ነው?
ውቤ እንደዚህ ታስባለች?
እሷ ደግሞ ትንቀጠቀጣለች እኮ።
ማን?
እሷ ናት ክው ብላለች በጣም።
ሄሉ አይደለ?
አውቃ ነው እባክህ ምን ክው ብላለች ይላል። በእግዚአብሔር።
ቤት ስትሄድ እንዲህ ያሳቀ
ተረባበሻች አይደለ?
እኔ ተሳቅቄ መሞቴ ነው።
ዝም ማለት።
እኔ በውስጤ ደግ ስራ የሰራ ነው እያልኩ ነበር።
አሁን ዳቦ እንዴት ነው ይዛ የምትሄደው?
ሲጀመር ሄደህ ብትወጣ ማን ሊያወራልሽ ነው? ደንግጦ ዝም ነው የሚለው። እኔ ማውራት ዝም አልኩኝ እኮ ሁላችሁን ቀስ ብዬ። ለማንኛውም ተገኝታችኋል። ውቤ ይመችሽ ማርያምን።
አንፈታችሁም የምር።
ይሄ ሀሳብ እንዴት እንደመጣ ማታ ነው ድንገት በቃ መጣ ጭር ሲል ከዛ ለእሷ አወራንና ከዛ እንዲህ በመሰለ ሁኔታ አቀረብን።
ግን እንዴት prank መሆኑ አልገባችሁም?
እኔ ጠርጥሬያለሁ። Prank አይደለም እንደ እያልኩ ነበር እኮ። እኔ ጠርጥሬ ነበር፣ ግን
ኧረ ውቤ ኮስተር ብላለች።
ውብዬማ ኮስተር ብላለች። እንዴት ነው የማትለው?
የኔን ጸባይ ምናምን ስታውቅ እኔ ራሱ ግራ አመንኩ። የኔን ጸባይ ታውቃለች ብለኝ
ደግሞ እንደማትገምቱ እርግጠኛ ነበርኩ። የእውነት
እኔ ደነገጥኩ።
አንተ ገምተህ ከዛ ተመልሰህ በቃ ተደረክ እኮ።
እኔ ደግሞ የእነሱ ድንጋጤ ሳይ የእጄ መቀዝቀዝ።
እኔም ደግሞ ለእንትኑ ማማር ብዬ ጸጥ አልኩ።
ዝም አልክ። ምንም አያወራም።
እና ተገኝታችኋል።
ተገኝታችኋል።
አንቺ ሚኮ ሚኮ ስትይ
ለማንኛውም በመጨረሻ ማለት ቤተሰቦቻችን እንግዲህ በጣም ይቅርታ ጠይቃለሁ በዚህ አጋጣሚ።
ወርደሽ ዝቅ ብለሽ ካሜራማን እንትን በል። ቆይ አንድ መልእክት አለኝ። ይቅርታ መጠየቅ ትፈልጊያለሽ? እሺ ቤተሰቦቻችን በዚህ አጋጣሚ ሄሉ ያው ከሚኮ ጋር ባለው ምንድን ነው አጥፍተሻል አላጠፋሽም?
ሚዲያ ላይ ይዤ መውጣት አልነበረብኝም።
እኔ የተሰማኝን ስሜት ነው በሰዓቱ የተናገርኩት። ግን ይሄን ነገር ሚዲያ ላይ ይዤ መውጣት አልነበረብኝም። ውስጥ በውስጥ መስመር መጨረስ ነበረብኝ። ያው እና እዚህ ጋር ተሳስቻለሁ። ቤተሰቦቼ በጣም ይቅርታ አድርጉልኝ። ይሄን ነገር ከዚህ በኋላ ደግሜ አላነሳውም። በጣም ይቅርታ ጠይቃለሁ። በጣም ይቅርታ።
አዎ፣ ብዙ ሰው በጣም ተቆጥቶ ነበረ። ይቅርታ አድርጉላት። ያው ሌሎች ብዙ ደስ ደስ የሚሉ እንትኖችን ማምጣት ይቻላል እና አንዳንዴ ወደ ሰው ስትሄጂ ደግሞ የዛ ደጋፊዎች ምን ይሉኛል፣ አንቺ የሚወዱ ሰዎች ብዙ ከአንቺ ብዙ ነገር የሚጠብቁ ሰዎች አሉ እና ከእናንተ ያኔ በጣም አይተሻል ማታ ራሱ live ላይ comment ላይ በጣም ሰው እየተቆጣ ነበረ እና ሁላችሁም እንግዲህ ያው ሚዲያ ላይ ይዛ ስለወጣች ይቅርታ አድርጉላት። እኔንም ናሂ ምን ሆነ ነው አንተ ዝም የምትላት ላላችሁኝ፣ ያው አሁን እሷ አድጋለች፣ ራሷን የቻለች ሰው ናት እና በእሷ ህይወት ጣልቃ ገብቼ ነገሮችን ይበልጥ እንትን ማለት አልችልም። ምክንያቱም በራሷ እየወሰነች ስለሆነ ነገሮችን እኔ ከራሴ ምክር ነው የምለግሰው። ስለ ሁሉም እናንተን ለማዝናናት አስበው ይመስለኛል እና ሁላችሁም እንግዲህ በፍቅር እንለፈው ባይ ነኝ። ሰላማችሁ ይብዛልኝ።
ጥፊዋ ግን ጥፊዋ
እዚህ ጋራ እንትን እሷ ብቻ አይደለችም ይቅርታ ከጠየቀች አይቀር ሙሉ
እናወራለን።
ክሩ
team ኡ ይቅርታ መጠየቅ አለበት። ያው ከእሷ ጋር አንድ ላይ እየሰራን ነው። ያው የእሷ ቤተሰብ ማለት የኛ ቤተሰብ ነው።
ሁላችንም ነው።
እኔ እናንተ በተለይ ሚዲያ ላይ እንድታወራ አድርገናታል እና ይቅርታ።
የሁላችንም ቤተሰብ። በጣም
በጣም ይቅርታ።
ይቅርታ እንጠይቃለን።
ያቺ ጥፊዋ ግን ብትመጣ ጥሩ ነው።
ጥፊ እያሉ ነበረ። አሁን
እና ቤተሰቦቻችን በጣም ይቅርታ እንጠይቃለን። እና ወደ ፕሮግራማችን ስንገባ እንኳን ደስ አላችሁ። አክስት ልሆን ነው። በዚህ አጋጣሚ በጣም ደስ ብሎኛል። በጣም በጣም እውነት ከምነግራችሁ በላይ እና እንኳን ደስ ያላችሁ፣ እንኳን ደህና መጣችሁ መጣን። እና እስቲ ምን ተሰማችሁ? የተሰማችሁ ነገር ንገሩን። የልጅ አባት ልትሆን ነው እንግዲህ ወንድሜ፣ ምን ተሰማ?
ኃላፊነቱ አንቺ ጋር ነው። ምን እሺ ብቻ
እሺ ውድ ቤተሰቦቻችን፣ ያው ሄሎ ምን ተሰማ ብላ ጠይቃኛለች። ከምንም በላይ ልጆች የእግዚአብሔር ስጦታዎች ናቸውና እጅግ በጣም ደስ ብሎኛል። በቃል የሚገለጽ አይደለም። ሁሉም ሰው ሲደርሰው ነው እና የሚያየው። እናንተም ወጣቶች ናችሁ። እንግዲህ ወልዳችሁ ለመሳም ያብቃችሁ። ያው ፊት ማግባት ይቀድማልና የተባረከውን ትዳር ከሰጣችሁ በኋላ ከዛ በኋላ ወደ ትዳር ትሄዳላችሁና ከምንም በላይ በጣም ደስ የሚል ስሜት አለው። እንደዚህ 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 ብዬ መግለጽ አልችልም። በተለይ ውብዬን አግብቼ ከውብዬ ልጅ ሊኖረኝ ነውና እጅግ በጣም ደስተኛ ነኝ። እግዚአብሔር ይመስገን። ያው በአጠቃላይ ይሄ ነው። እንዲህ ብዬ ግን ልገልጸው አልችልም። በጣም ደስ የሚል ስሜት አለው።
አንቺም ደግሞ ተናገሪ።
እሺ አመሰግናለሁ። መጀመሪያ ልጅን የሚያህል ፍሬን የሚያህል ነገር ፈጣሪ ስለሰጠን መታደል ነው። ምክንያቱም አንዳንድ ተመኝቶ የማያገኘው ነገር ነው። የእሱ ፍቃድ ሲሆን ብቻ ነው እንደዚህ አይነት ነገሮችን ማግኘት የምንችለው እና በራሳችን ማድረግ የማንችላቸው ነገሮች በፈጣሪ የምናገኛቸው ነገሮች እስከሆኑ ድረስ እግዚአብሔር ክብር ምስጋና ይድረስ። ስለዚህ ስላበቃን ሁላችንንም ማለት ነው እና እጅግ በጣም ደስ ብሎኛል። የእናትነት ስሜቱ ከእርግዝና ጀምሮ ነው እና ያ ስሜት እየተሰማኝ ነው። ይሄ ስሜት ደግሞ መሰማት ማለት እጅግ በጣም መታደል ነው። እግዚአብሔርም በጣም ማለት ነው ስተኛ ስነሳ የተለያየ ስሜት ይሰማኛል። አይቼውም አላውቀው ማለት ነው። እግዚአብሔርን በፊት ስትመኙ የነበረው ነገር አሁን እየሆነልሽ እንደሆነ ስታውቂ ደግሞ በጣም በጣም ደስታ ይጨምራል እና እግዚአብሔር ይመስገን እጅግ በጣም ደስ ብሎኛል። እሱ ደግሞ መጨረሻውን ያሳምረው። ልጠይቅሽ አክስት በመሆንሽ ልትሆኚ ስለሆነ አልሆንሽም?
እናቴ እኔ ከቅድምም የጎረርኩ ነው የመጣው።
ምን ተሰማሽ?
እኔ በጣም ምን ብዬ ልንገርሽ፣ የእውነት በጣም ደስ ብሎኛል። እውነት እኔ እንጃ እስከማየው በጣም ቾክያለሁ። ያክስትና ይሄ ልጅ እንግዲህ ግማሹ የኔ ነው። ግድ ነው፣ ግድ ነው፣ ግድ ነው። ይሄማ ግድ ነው። እኔ ነኝ የማሳድገው በቸኮሌት በስንት ነገር ውብዬ ተንከባክቤ ተንከባክቤ። አይዞሽ ለጥርሱ እንዳታስቢ። አሁን ጥርስ በየቦታው እየተተከለ ስለሆነ ችግር የለም።
ልጅ ምን አስበው?
እና ብቻ በጣም ደስ ብሎኛል እና እግዚአብሔር ጤና ይስጣችሁ፣ እድሜ ይስጣችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ እና እግዚአብሔር ይመስገን ስለ ሁሉም ነገር እና በጣም ደስተኛ ነኝ እና እናንተም ደግሞ የተሰማችሁን አንድ በአንድ ተናገሩ።
ዳግሻ ጀመርሽ።
እሺ፣ አመሰግናለሁ። ናሂ በጣም እነግራቸዋለሁ። ናሂ በጣም ነው የሚመቸኝ ምናምን እያልኳቸው እና በጣም እርጋታ ሁሉ ነገርህ የምር እውነቴን ነው የምልህ በጣም ነው ያስደስተኝ። ውቤም እንደዛው እና ከእናንተ እንግዲህ አብራክ የሚፈጠር ልጅ እንግዲህ ምን አይነት ልጅ እንደሚሆን እና እንኳን ደስ አላችሁ ማለት እፈልጋለሁ። ብዙ ባላወራ።
እሺ ሰላም ቤተሰቦቻችን፣ ናሂና ውብዬ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንኳን ወደ ወላይታ ሶዶ በሰላም መጣችሁ ልላችሁ እወዳለሁኝ። ከዛ በተረፈ ደግሞ ሰሞኑን የሆነ ቪዲዮ upload አድርጋችሁ ነበር። ውብዬ አርግዛለች እና እንኳን ደስ አለን አይሻ፣ አንቺም እንኳን ደስ አለሽ። ያው የልጅ አባት ልትሆን ነው፣ ውብዬም የልጅ እናት ልትሆን ነው። በጣም ስለ እናንተ በጣም ደስ ብሎኛል። እኔም አመሰግናለሁ።
በመጀመሪያ በጣም ደስ ብሎኛል። ያው እኔም አክስት ነኝ መባል እና በቃ በፊትም አክስት ሆኜ አውቃለሁ፣ ግን ስሜቱን በጣም ነው ደስ የሚለው። አሁን ላይ ሳስበው ደግሞ በተለይ የናሂ ልጅ በጣም ነው የምጠብቀው እና በጣም ደስ ብሎኛል። እንኳን ደስ አላችሁ። ፈጣሪ የተባረከ እንግዲህ የትዳር ዘመን ያርግላችሁ እላለሁ። በዚህ ላይ እስቲ አመሰግናለሁ።
እሺ፣ በመጀመሪያ ለዚህ ቀን ያበቃን አምላክ ስሙ ይመስገን። ናሂና ውብዬ ለእናንተ በጣም ደስ ብሎኛል። ፈጣሪ ደግሞ ብሎ መብራን ጠብቃሽ በሰላም ተገላግለሽ፣ ያው እኔም አክስት እንደሆን አፍጠኚው ነው የምለው። ዳይፐር እንዳታስቢ። ሲቀጥል ደግሞ ወተት እንዳታስቢ። ላም አርባ ጀምሬያለሁ። ወተት አያሳስብሽ፣ አዎ ወተት አያሳስብሽ። ትብለጥ ያው ዳይፐር እችላለሁ ብላለች። እኔ ወተት እና ፈጣሪ ሁሌም እንዲህ ፍክት እንዳላችሁ ኑሩልን። ወዳችኋለሁ።
እናመሰግናለን። እንግዲህ አሁን በመቀጠል ዳቦ ብትቆርሱልን ደስ ይለናል። የትኛው?
ሄሉ ግን ዛሬ
ተያይዘን አለቅናት።
እንዴ ከምርሽ ነው?
አይ ችግር የለውም። አንቺ ቁረሽ። እሱ አለ ቁረሽ።
የኛውስ እውነት የኛው ከሌለ አንቺን ነው የምቆርሰው።
እሺ።
ሁለታችን ብቻ ነን?
አዎ ቁረሱ።
እኛ ብቻ
ነው እንጂ።
እሺ ቁም።
ከፈት።
Original መሆኑን ለማሳወቅ ነው።
አዎ ቤት ጋግረን ነው ይዘን የመጣ ነው።
ማነው ባለሙያው?
መቼስ ታውቂኛለሽ።
በዚህ አጋጣሚ ሞያ የላትም።
አታዋርጅኛ፣ አታዋርጅኛ። አዎ ውሸት ነው፣ ውሸት ነው። እንኳን ደህና መጣችሁ፣ እንኳን ደስ አላችሁ።
አዎ በእልልታ ላይ ጎበዝ።
ሴቱ በእልልታ
ወንዱ በጭብጨባ።
እልልታሽ ያምራል።
እናመሰግናለን።
እና ቤተሰቦቻችን ይህን ይመስላል ፕሮግራማችን። አሁን በመቀጠል ወይኑን እና ዳቦን እንቀምሳለና ቡናም ይፈላል። ሁላችሁ እንኳን ደህና መጣችሁ፣ እንኳን ደስ አላችሁ። እና ውድ ቤተሰቦቻችን ይህን በመሰለ መልኩ እንግዲህ ናሂና ውቤን እንኳን ደስ አላችሁ፣ እንኳን ደህና መጣችሁ ብለናል። እንግዲህ አሪፍ ቆይታ አሳልፈናል። እንዴት አያችሁት እናንተ? በመጨረሻ እስቲ ተናገሩ።
እንኳን ሰላም መጣችሁ ብላችሁ ስለመጣችሁ እጅግ በጣም እናመሰግናለን። ፈጣሪ ያክብርልን። እዚህ እናንተ ካመጣችሁት ነገር በላይ ፍቅርን፣ መልካም ነገርን አስባችሁ ነው እና የመጣችሁት። እግዚአብሔር ያክብርልን። ላመጣችሁም፣ ለመጠጡም፣ ለዳቦም፣ ስለ ሁሉም እጅግ በጣም እናመሰግናለን። ፈጣሪ ያክብርልን። ወደ ውይይት።
እሺ፣ ሁላችሁም ስለመጣችሁ እጅግ በጣም ደስ ብሎኛል። ጠያቂ ያሳጣችሁ፣ ለመጣችሁት ነገር ደግሞ በወጣ ይተካ፣ በዓለም ይመለስ፣ እድሜና ጤና ይስጣችሁ፣ ይልመድባችሁ፣ አትጥፉ፣ ጠይቁ። በአንድ ብቻ አይደለም ይሰላሰልባችሁ።
ገና ብዙ process አለ።
እና እንኳን ደህና መጣችሁ፣ ስለጠየቃችሁን ደስ ብሎናል። እንደዚህ ጠያቂ ያሳጣችሁ በቃ።
እናንተንም እንግዲህ ወልዳችሁ ለመሳም ያብቃችሁ። እና ብዙ ነገር አለና ወደፊት
ወደፊት እንጨርሰዋለን።
እንመጣለን።
አዎ ገና ነው፣ እንመጣለን። እና ውድ ቤተሰቦቻችን እና ይህን ይመስላል ያሳለፍነው ጊዜ። ቤተሰቦቻችን እኛ በጣም ደስ ብሎናል። እናንተንም ደስ እንደሚላችሁ ተስፋ እናደርጋለን። በቀጣይ በአሪፍ ስራ እስከምንገናኝ ድረስ ሰላም ሁኑልን። እንወዳችኋለን።